ትቀርብ የተባለችውን የኤልሳ ብዙ ሰዎች ናቸው በነገራችን ላይ በየጊዜው እየተቀያየሩ፣ ግን የኤልሳ ወዳጆች ሳይሆኑ የኤልሳ ጠላቶች ናቸው። እውነት የሚወዷት ቢሆኑ ኤልሳን እስካሁን ይህ ሁሉ ነገር እንድትሰቃይም አያደርጉም ነበረ። ውሸት እየዋሹ ልጅቷን እየሸሸች እንድትሄድ ልጅቷን ምንድን ነው እየተጨቆነች እያዩ እንኳን እሷ ፈቃደኛ ናት፣ እሷ እንደዚህ ናት እያሉ ልዑልን እንትን ለማለት ብዙ ነገር እያደረጉ ነው። እና ትክክለኛ ጓደኛ እንደዚህ አያደርግም፣ የሚወዷት ቢሆኑ ማለት ነው። ያው ቴዎድሮስ ደግሞ እንግዲህ ታውቃላችሁ ልዑልን ለማስደሰት ሲል እህታችንም ኤልሳ ካለችበት ጉድ ለማውጣት ሲል እንግዲህ ዛሬም እንደተለመደው እነሷን የሚከታተሉ የእሷ ሰዎች የተባሉትን እንግዲህ ቀስ ብሎ በእንትን በማለት በአካባቢ ያሉ ሰዎችም ስለ ኤልሳ አንዳንድ ነገር እየጠየቀ ነበረ። ዛሬ ደግሞ በጣም ደስ የሚልም አለ፣ አንድ የሚያስከፋም አለ። ደስ የሚለው ምንድን ነው? ኤልሳ ፈቃደኛ ሆና ከልዑል ጋር አብራ ለመሆን ስትፈልግ እንግዲህ ባል የተባለው ሰውዬ ደግሞ እንዳትሄድ እንደከለከላት፣ ልጅቷን ደግሞ ከነጭራሽ ሁሉን ነገር ከፊት ነፃነት ነበራት፣ ወታ ገብታ እንደፈለገች ነበር። አሁን ደግሞ ጭራሽ ከቤት እንዳትወጣ በማድረግ ከማንም ሰው ጋር እንዳትገናኝ ይህን ሁሉ ሲሰማ እንግዲህ ቴዎድሮስ በጣም ከምላችሁ በላይ እንትን ብሏል። ምክንያቱም ቴዎድሮስ እስካሁን ድረስ በእነሱ ድካም በእነሱ እንትን ቢሆን ኤልሳ እጃቸው ውስጥ ገብታ ነበር። ግን ደግሞ አንዳንድ ሰዎች ሳይሆን ያልሆነ መረጃ እያቀበሉ እነሱን መንገዳቸውን እንዲስቱ እያደረጉ ቀኑ እየረዘመ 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 እንዲሄድ ያደረጉት አብዛኛው የኤልሳ በጣም የኤልሳ ቅርብ ዘመድ ወይም የቅርብ ጓደኛ የተባሉ ሰዎች ናቸው። ዝም ብላችሁ በልዑልም ካያችሁ ቴዎድሮስም ላይ ካያችሁ አብዛኛው የውሸት መረጃ የውሸት እንትን እየሰጡ ነው ልጅቷ እስካሁን ድረስ እንዳትገኝ ያደረጓት እና እውነት ሁልጊዜም ተደብቃ አትቀርም። ልዑልም ባለፈው ታስታውሳላችሁ ከአንድ ሳምንት በፊት ነው የኤልሳ ደውላ ስታናግረው ልዑልን ብዙዎቻችሁ በኤልሳ ላይ ፈርዳችሁ ነበረ ከኔም ጭምር። እኔም ለምን አይተዋትም ብዬ እኔም የሆነ ተናግሬያለሁ፣ እኔም ፈርጃለሁ። ግን አሁን ላይ ግን እየተረዳን እየተረዳን ስንመጣ በጣም የሚገርመኝ ነገር ልጅቷ ልዑልን እያስፈራሩባት ስለሆነ እንጂ ሰውየውን እንደማትፈልገው ባል የተባለውን ይህንን ሁሉ እያወቀች እንደውም ኤልሳን በጣም ጎበዝ ጠንካራ ሴት ናት። የእውነት ሰው ከማይወደው ሰው ጋር አይደለም ይሄ ሁሉ ቀናት ይቅርና ለአንድ ቀን እንኳን አብረሽ እንትን ማለት ማሳለፍ ከባድ ነው። እሷ ግን ለልዑል ስትል በጣም ብዙ መስዋዕት እየከፈለች ነው ያለችው። በጣም ብዙ እየተሰቃየች ነው ያለችው። ከማትወደው ሰው ጋር ተገዳ እየኖረች ነው ያለችው እና አንዳንድ ጊዜ ቆም ብለን ስናስብ ነገ ጠዋት በተለይ ሴቶች በእኔ ቢደርስስ ብለን ብናስብ በእሷ በኩል ብንሆን በጣም እሷ ጠንካራ ጎበዝ ልጅ ናት። ለልዑል ብላ ነው እሱ እንደዚህ እየተሰቃየች ያለችው። ሞር አሁን እንደማትፈልገው ሁሉን ነገር ከነገረችው በኋላ ይሄ ባል የተባለው ሰውዬ ከነጭራሹ ሰው ጋር እንዳትገናኝ ነው ያደረጋት እና በፊት እንኳን ወጥታ እንደፈለገች ትገባ ትወጣ ነበር። አሁን ላይ ደግሞ እንዳትወጣ ስለከለከላት እና ምን የሚሉ ከማነው ስሙ ቴዎድሮስ እንትን ሰላዮች እነሱ ናቸው እንግዲህ ይሄንን መረጃ አምጥተው ለቴዎድሮስ እየተናገሩ ያሉት። አንዳንዴ ታሳዝነኛለች። በፊት አምልጣ ቢሆን ይህ ሁሉ ስቃይ አይመጣባትም ነበረ። በነፃነት እያለች በዛ ሰዓት ወጥታ እንደፈለገች ትገባ ነበር። ግን እሷ ደግሞ ያው እንደፈለገችው አልተሳካላትም። ሁሉ ነገር ባላሰበችው እንትን ነው እየሄደባት ያለው እና በእሷም ላይም አልፈርድም እኔ። ልዑል አሁን ላይ በጣም ካያችሁት ከበፊቱ እንደውም አሁን በጣም እንትን እያለ ነው፣ እየበረታ ነው። ምክንያቱም በስልክ ካወራችሁ በኋላ አብዛኞቻችሁ በቃ ይተዋታል፣ ፍለጋውንም ያቆማል ካሁን በኋላ ምናምን ብለን እኔም እንደዛ አስቤ ከዚህ ግን እንደውም እንዲብስ ነው ያደረገችው። ድምጿን ከሰማ በኋላ አይታችሁ ከሆነ በጣም እንደውም ፍለጋውን በጣም እንትን እያለ ነው እና እግዚአብሔር ብሎ አንድ ላይ ቢሆኑ ደስ ይለኛል። እሷም ከዚህ ሁሉ ስቃይ ከዚህ ሁሉ ጉድ ቢያወጧት እንደው ውይ ሴት ስትሆኑ በጣም ከባድ ነው። ይህን ሁሉ ተቋቁማ ነው ያለችው እና በእሷ ላይ እየፈረድነን እስካሁን ድረስ የእውነት ሳናቅ ነው። እኔም ሳላቅ ነው ስለ እሷ ብዙ ነገር ሳወራ የነበረው ሳላቅ ለምን አይተዋትም? ምክንያቱም ልዑልን አብዛኞቻችሁ ልዑልን ነው የምትወዱ አውቃለሁ። ልዑል የሆነ ተስንትም እንዲሰቃይ ወይም የሆነ እንዲጎዳ አትፈልጉም። እሷ ላይ በእሷ ላይ ስንፈርድ ነበር። አሁን ግን ነገሩ ሁሉ ዙሮ ማናት ኤልሳ ነው እያሳዘነችኝ ያለችው። በምን አይነት እንትን ብወጣስ ከዚህ ቤት በምን ልውጣ እያለች እየተሰቃየች ያለችው ኤልሳ ናት። አንዳንድ ጊዜ ሳታስቡት የገባችሁበት እንትን መውጫው ደግሞ በጣም እንትን ይጠብባችኋል እና የዚች ልጅም እንትን እግዚአብሔር ብቻ እውነት እኔ እንጃ። ስንት ሰው ስንት ነገር ፈልፍለው አውጥተዋል እነዚህ ጀግናዎች። ለእሷም እንግዲህ እንደው እግዚአብሔር ብሎ ይድረሱላት ነው የምለው። እኔ ወንድ የተባለው ሰው ሌላ ሴት አጥቷል እንዴ? ሰው ከማትፈልገው ሰው ጋር እንዴት ነው እንደ ሙጫ ሙጭጭ ብሎ እዛው የኔ ካልሆንሽ የሚለው? እና በጣም ቴዎድሮስ የሚሰራው ስራ የእውነት ልዑልን ለማስደሰት ብቻ ሳይሆን የኤልሳንም ችግር ውስጥ ለማስወጣት የሚያደርገው እንትን በጣም በጣም ወንድማችን የእውነት እኔ ቃል የለኝም። ሁልጊዜም ነው የምላችሁ የሚሰሩት ስራ እጅግ በጣም የሚበረታታ። እኛ አብዛኞቻችን የኛ ሀበሻ prank የሆነ ውሸት ሲመጣ ነው like ቪዲዮ like share የምናደርገው። እንደዚህ አይነት ለሰው እየረዱ ለሰው ለተቸገረ ብርሃን እየሆኑ ለተዘጋባቸው ሰዎች የእነሱን ቪዲዮ ግን የምንመለከት ሰዎች በጣም ጥቂቶች ነን። አብዛኛው ውሸት ነው የሚወደው ሰው ለምን እንደሆነ አላውቅም። አብዛኛው ተመልካች ውሸት ላይ በጣም focus እናደርጋለን። ለምን እንደነዚህ አይነት ጀግናዎችን ማበረታታት ስንችል ልዑል ከአንዴም ሶስት ጊዜ እየለመነን ነው። አዲስ ዓመት እየመጣ ነው። Subscribe 200,000 አስገቡኝ እያለ በጣም ተደጋጋሚ comment ስር እየጻፈ ነው። እኔ እንጃ አዳዲስ ሰው አይመጣም ነውስ? እኔ ራሱ ግራ ገብቶኛል። የእውነት ለምንድን ነው የእሱ subscribe የማያደርገው? አይደለም 200 ይቅርና 400 300,000 ማስገባት እኮ ነበረብን ከሚሰራው ስራ አንጻር ማለት ነው። እና ሁላችሁም ስትገቡ እያደረጋችሁ ወንድማችን ደስ እናስብለው። ለአዲስ ዓመት ትልቅ ስጦታ ለሱ 200,000 ገብቼ ማየት እፈልጋለሁ ብለን እናደርገዋለን። ከኛ ምንም ነገር የሚጎልብን ነገር ስለሌለ መልካምነት ብቻ ነው የሚፈልገው። እና ውዶች subscribe ያደረጋችሁ በዚሁ ላስታውሳችሁ ብዬ ነው። የኤልሳ ጉዳይ እንግዲህ አሁን ላይ የመጨረሻው የመቀራረቢያ ሰዓት እየደረሰ ይመስላል። ምክንያቱም አሁን ኤልሳ እያገዘቻቸው ነው። ኤልሳም ወደ ልዑል መምጣት ትፈልጋለች። More እዛ ጋር ተይዛ ነው እንጂ ወደ እሱ ጋር ነው አሁን ላይ ሁሉ ነገሯ፣ ትኩረቷ፣ ምኗ ነገር ወደ ልዑል ነው። ስለዚህ እሷ ደግሞ ፍላጎት ካላት ለመምጣት ምንም ያግታት ነገር የለም። በቃ ሁሉም ነገር እያበቃ ማለት እችላለሁ። የእውነት እኔ ሰሞኑን እየሰማሁት ያለሁት ነገሮች እውነት ከሆኑ በጣም በጣም ደስ የሚል ኤልሳ ወደ ልዑል ለመምጣት የምታደርጋቸው ነገሮች እንደውም more ልዑልን በደንብ እንዲያጠነክረው እያደረገችው ነው። ስለዚህ እኛ ደግሞ ከነሱ ጎን ሆነን እንግዲህ እግዚአብሔር ያግዛቸው እያልን ሁልጊዜ የምንለው የሰው ልጅ መልካም ነገር ስትሰሪ ቅን ልብ ካለሽ በምትሄጂበት ሁሉ የሚገጥምሽ እንደዚህ ነው። በቃ አንቺ ብቻ መልካም ልብ ይኖርሽ፣ ከዛ ውጭ በፍጹም ምንም ነገር እንትን አይልም። እና ልዑል ደግሞ እንደምታዩት ነው ለሰው ልጅ ለተቸገረ ለእንትን ለታመመ አሳክሞ ነው ስንት ነገር ለአባቷ ስንት መስዋዕት ከፍሏል። አሁን ላይ ከእግዚአብሔር በታች ቆሞ እንዲሄድ አድርገውታል። በልዑልም በቴዎድሮስም እነሱ እየተጎዱም ለሰው በጣም እየጠቀሙ ነው ያሉት እና ሊመሰገኑ ይገባቸዋል ከዚህ በላይ። እኛ ደግሞ ጥቂቷን ነው የተጠየቅነው። እነሱ ከሚሰሩት በጣም ትንሿ ነገር ነው የተጠየቅነው። ማድረግ ደግሞ እንችላለን ብዬ ነው የማስበው እኛ ከተባበርን። ለማንኛውም እንግዲህ እያያችሁት ነው ልዑልም ቴዎድሮስም የሚሰሩትን አስደማሚ የሆነ እንትን ስለ ኤልሳ እንግዲህ አብዛኞቻችሁ አብረው እንዲሆኑ የምትፈልጉ ብዙዎች አላችሁ አውቃለሁ። እንግዲህ እግዚአብሔር ብሎ ለአዲስ ዓመት አብረው እንዲሆኑ። አሁን ላይ ግን እኔ በጣም ሙሉ ባለሙሉ እንትን የሆንኩት ኤልሳ ፈቃደኛ ሆና ወደ ልዑል ከመጣች አብረው የሚሆኑበት እንትኑ በጣም እየሰፋ ነው ያለው እና እንግዲህ እግዚአብሔር ለእነሱ ለሁለታቸው እመኝላችኋለሁ አብረው እንዲሆኑ ማለት ነው። የሚዋደድ ሰው በፍጹም መለያየት የለበትም። እስከ መጨረሻው ድረስ አብረው እንዲሆኑ የቻልነውን ያክል እኛም በተቻለን አቅም እንትን እንላለን። እንግዲህ እናንተም ተመልካቾች በጣም ደስ እንደሚላችሁ ልዑልና ኤልሳን የምትወዱ ሰዎች እንግዲህ የእነሱን አንድነት አብሮነት የምትወዱ ሰዎች እንግዲህ ደስ እንደሚላችሁ ተስፋ አደርጋለሁ። ቴዎድሮስን ግን ሳላመሰግን አላልፍም። ምክንያቱም ቴዎድሮስ እንግዲህ ኤልሳ ከጠፋች ጀምሮ እስካሁን ድረስ በዚህ ጉዳይ ላይ በጣም ብዙ ነገር እየደረሰበት ባለፈው እናቱን ራሱን መድኃኒት እንትን ብሎ የቤት ሰራተኛ መስሎ ገብተው ብዙ ነገር እየደረሰበት ይህን ሁሉ ግን ተቋቁሞ እዚህ ደርሶ ልዑልና ኤልሳን አንድ ላይ ለማድረግ የሚያደርገው ነገር እንግዲህ እኔ ብያችሁ ሳይሆን እናንተም እያያችሁ ነው እና በጣም የሚመሰገን ልጅ ነው። የእውነት ሁላችሁም አመስግኑት። ለማንኛውም እንግዲህ የዛሬውን ቪዲዮ ይመስል ነበረ። ከተመቻችሁ like፣ share ማድረጋችሁ እንዳትረሱ። በሌላ ቪዲዮ እስከምንገናኝ ድረስ መጪው እንግዲህ አዲስ ዓመት ነው። ሰላማችሁ ይብዛልኝ እያልኩ አገራችን ኢትዮጵያን ሰላም እንመኛለን። በየትኛውም ዓለም ያላችሁ ኢትዮጵያውያን እህት ወንድሞቼ ሰላማችሁ ይብዛልኝ እያልኩ እንግዲህ በሌላ ቪዲዮ እስከምንገናኝ ድረስ ደህና ደህና ሰንብቱ። Bye bye.